እማዬ የት ናት?
አየር እየተቀበለች ነው። አሁን ትንሽ ቀለል አላት።
እንኳንም ተረጋጋች። እንደዛ ተናዳ ያለ ብታየው ታጠፈዋለች። ምን እንደሚመስል ይኸው። ራሱን ሳያይ ስዕል ሊገዛ እዚህ ድረስ ይመጣል እንዴ? ደፋር።
ሀካን እባክህን ዝም በል፣ ሰውየው ይሰማሃል። ለእኔ ተወው።
አይተዩ አይቶ ይሄዳል። ምንም አይገዛም።
ሰላም፣ ቤቴ እባላለሁ። ምን ልርዳ ወንድሜ?
ኦ ሰላም፣ የአስሊ እህት ነሽ? ማህሙት እባላለሁ። ማለቴ የመህመት የሩቅ ዘመድ ነኝ። በቅርብ ቀን እህቴ ቤት እራት ተጠርተው መጥተው ነበር እና ምናልባት ስለሱ ነግራሽ ይሆናል።
አዎ፣ ስለተዋወቅን በጣም ደስ ብሎኛል።
እኔም።
እይ እንግዳችን የማናውቀው ሰው አይደለም። የመህመት የሩቅ ዘመድ ነው። ባለቤቴን ተዋውቀው፣ ሀካን ይባላል።
ኧረ እባክሽ ምንም አይደንቅም።
ምን አልክ?
ስለተዋወቅን ደስ ብሎኛል።
እኔም።
የት ሄደሽ ነው አንቺ ልጅ? አ እኝ በሩን የከፈትሽው አንቺ ነሽ?
ባደረኩት። መጀመሪያ አስቤ በሩን ብከፍተው ደስ ይለኝ ነበር፣ ግን ምን ያደርጋል አሁን ከዚህ ሄዳለች።
ስሚ፣ መህመት በጭራሽ ሆዷ ውስጥ ልጅ ይዛ አይተዋትም።
ብዙም እርግጠኛ አትሁኚ። አልሰማሽም እንዴ? ለማንም ሰው ሳትናገር ልታስወርደው ሄዳ ነበር። እና ደግሞ በምን ታውቂያለሽ? በሩን የከፈተችው አክስቴ ትሆናለች። ምናልባት ምክንያት የምታደርገው ሰው ፈልግ ይሆናል።
ልክ ነው። ሰህር ናት። እሷ ምንም ነገር ማድረግ ትችላለች።
ጠፋ አይደል? ምን ልርዳ?
ልጠራሽ ነበር ግን ልቤን ተረድተሽ ቀድመሽ መጣሽ። እኔ ብዙ አላውቅም እና ላማክርሽ ፈልጌ ነበር እና በደንብ ማወቅ ፈልጌ ነበር።
እሺ ንገረኝ፣ ምንድነው ማወቅ የፈለግከው?
ምን መሰለሽ፣ ለእህቴ አስሊ አንድ ነገር ማድረግ ፈልጌ ነበር። አስሊ እኛ ቤት መታ ትንሽ ተናዳ ነበር። በጣም አዝና ነበር ይመስለኛል። ሳናስበው ሁላችንም ሳናስከፋት አትቀርም እና አሁን እሷን ማስደሰት እንፈልጋለን እና ምን ማድረግ እንደምንችል አስበን ስዕል እንገዛላት አሰብን። የማህበራዊ ድረገጿ ላይ ነው ስለምትወደው ነገር ያየሁት። ስለዚህ ወደዚህ ለመምጣት ወሰንኩ። ገንዘቡ የማይታወቅ ሰው ኪስ ውስጥ ከሚገባ ይሻላል እና ደግሞ የእሷ ምርጫ ከማንም የተሻለ አንቺ ታውቂያለሽ።
እንዴት ደስ የሚል ሀሳብ ነው። የአስሊ ምርጫ በደንብ አውቀዋለሁ፣ ግን አዲሱ ቤታቸው ገና እስካሁን አልገቡም። ስለዚህ ትክክለኛው ስዕል የቱ እንደሆነ አሁን ላይ ማወቅ ይከብዳል።
ለአዲሱ ቤት ሌላ ነገር እንገዛለን። አሁን ለዚህኛው ቤት እንግዛ።
ያሰብከው የዋጋ ገደብ አለህ እንዴ?
አይ፣ የምፈልገው እንድትወደው ብቻ ነው።
እውነቱን ለመናገር እነዚህን ሁለቱንም በጣም እወዳቸዋለሁ። አንተም ብሆን ከነዚህ ነበር የምገዛው እና አስሊም ትወደዋለች።
እኔ ይህንን የበለጠ ወድጄዋለሁ፣ ግን ያው አንቺ የሚሻለውን ታውቂያለሽ። አንዱን ምረጪ።
ማሬ፣ እሱ $25,000 ነው። ስለዚህ ትንሽ ረከስ ያለ ነገር እናሳየው። ምንም ቢሆን ስጦታ ነው። ሰውየውን ከባድ ቦታ ላይ አናስቀምጠው።
ከፈለክ ደግሞ ሌላ።
ሁለቱንም ጠቅልይልኝ። እንኪ፣ የባንክ ሂሳብ ቁጥሩን በዚህ አድራሻ ብትልክልኝ ደስ ይለኛል። ከዛ አስተላልፍልሻለሁ። አደራ ታዲያ ለእህትሽ እንዳትነግሪያት።
እሺ፣ አታስብ። ታዲያ እንዴት እንላክልህ? አንተ ራስህ ትመጣለህ ወይስ እኛ ወደ አንተ እንላከው?
አላውቅም፣ መምጣት ላይመቸኝ ይችላል። ደውዬ አሳውቅሻለሁ። እሺ።
እሺ ጥሩ። ስለተዋወቅን ደስ ብሎኛል። ቻው።
እሺ፣ መልካም ቀን።
ሰውየው ዳቦ እንደሚገዛ ነገር ጠቅለው ያለሽ እኮ። ፈጣሪ፣ ገንዘብ ለማን ነው የምትሰጠው? ገንዘብ ቢኖረውም የሆነ ጉስቅል ያለ ሰው ነው።
እውነት ይሄ በጣም ያሳፍራል። ሀካን ምን ሆነ ነው? ደስ የሚል ሰው ነው።
ሀብታም ስለሆነ በድንገት ወደድሽው? ለማንኛውም ቀልድ ነው። በጭራሽ አልቀናም። እንደዛ ታስቢ።
ነው አይደል? ለማንኛውም እናቴ ጋር ልሂድ። የአስሊ ነገር አሳስቦኛል። ምናልባት የሰማችው ነገር ይኖራል። ደህና ዋል።
እሺ ጁዴ፣ በስልክ አሳውቂኝ።
ኦ በጣም ጥሩ። ወፎች አስሊ ናፍቃናለች። ባሏም ይመጣል እንዴ?
እሱማ ስኬታማ አይደል? እንደዚህ አይነት ቦታ አይመቸውም።
እሱ መምጣት የለበትም። እንደ ጭልፊት ነው ዞር ዞር እያለ የሚያየው።
አዎ ልክ ነው።
አስሊ ትምህርት እንዳቆመች ሰማሁ።
የሰማሽው ውሸት ነው ኤላ ውዴ። አጭር እረፍት እያደረገች ነው።
አልገባኝም። ምንድን ነው ፈገግ ያስባለ?
ናፍቃኝ ነበር። ደስ ብሎኛል። ችግር አለው እንዴ?
ሰዎች በነገራችን ላይ የማይሆን ጥያቄ እየጠየቅን አናሳብዳትም። እሺ፣ ልክ እንደ በፊታችን መዝናናት ብቻ ነው።
እሺ።
ኦ እንኳን ደህና መጣሽ።
አስሊ፣ ይህ ዝግጅት እንደማያመልጥሽ አውቄ ነው። እንመለሳለን።
አስሊ
የኔ ውድ ምንድን ነው ይሄ?
ሻንጣ
እስኪ ቆይ አንዴ ልይሽ። የሆነ ነገር ሆነሻል እንዴ? መህመት ዛሬም ደውሎልኝ ነበር። አስሊ አይ አላነሳሁትም፣
አላነሳሁትም በይኝ እባክሽ። ሴልቹክ ወይም መህመት ከደወሉልሽ እዚህ እንዳለው እንዳትነግራቸው
አልነግራቸውም። ቆይ ግን ምን ተፈጥሮ ነው? ከቤት ወጣሽ እንዴ?
እባክሽ። አትጠይቂኝ። በቃ እርሺው። እዚህ የመጣሁት ለመርሳት ነው። ገና መምጣቴ እኮ ነው የኔ ውድ።
ጥሩ አድርገሻል። ይሄ ሁሉ ሰው እዚህ ነው ያለው።
አስሌ፣
ሂጂ በቃ ሻንጣሽን እንግዳ መቀበያው ጋር አስቀምጥልሻለሁ።
የምፈልጋት ታዳኝቹትና እንኳን ደህና መጣሽ። እንደምትመጪ እርግጠኛ ነበርኩ።
Hello አማቼ።
ደሪን፣ አስሊ አንቺ ጋር ናት?
አስሊ ውዴ፣ ትምህርት እንዳቆምሽ ሰማሁ። በሰላም ነው? ግን ዛሬ ስለመጣሽ በጣም ደስ ብሎኛል። ጋብቻ
ምንድን ነው ውዴ?
አስሊ በድጋሚ ደወለ እና በጣም አሳዘነኝ።
አይ ዳሪን፣ ቆይ ግን ለምን አነሳሽው?
አንስቼዋለሁ። በእውነት ምንም አላልኩም፣ መጥፎ ነገርም አልተናገርኩም። አስሊ የምርቃት ዝግጅቱ ላይ ነን ያልኩት። አስሊ ቆይ ምን ተፈጥሮ ነው ባክሽን?
ስሚ፣ አሁን ስለዚህ ነገር ማውራት አልፈልግም እባክሽ።
እሺ በቃ ልክ ነሽ። ወደ ድሮ ማንነታችን እንመለሳለን።
ምንድን ነው ደሪን? እስኪ ደግሞ ከኛ ጋር ትጫወት። ነይ።
እሺ፣ አሁን የክፍላችን ኮከብ ስለመጣች መዝናናታችንን እንቀጥል። በሉ እንዝናና።
እማዬ፣ እማዬ፣
እንኳን ደህና መጣ።
እናቴ የት ናት? ፋቶሽ፣
እላይ ናት፣ ክፍል ተቀምጣለች። እያወራች አይደለም።
አስሊ ስትወጣ ማናችሁም አላያችኋትም?
አይ እውነት አላየናትም።
ምንድን ነው? ምን ተፈጥሮ ነው?
ንዴቴ መቆጣጠር አልቻልኩም። ክፍሏ ነበረችና እንድትረጋጋ ፈልጌ ነበር። ከዛ ሻይ ይዤላት ለማውራት እዚህ ስመጣ እንደሌለች አየሁኝ። በቃ ይኸው ነው።
ለሁሉም ሰው ደውዬ ነበር። ሁሉም ቦታ ፈለግኳት፣ የለችም።
እና የት ሄዳ ሊሆን ይችላል? ቆይ
ምንም አላውቅም እማዬ። እንዴት ነው ማንም ሳያት ከዚህ ቤት የወጣችው? እዚህ ቤት ውስጥ ብዙ ሰዎች ቢኖሩም ቀጥ ብላ ስትወጣ ግን በጭራሽ ማንም ሰው አላያትም።
ይኸውልህ ለመኔ ልጄ ትቻት የሄድኩት ለትንሽ ደቂቃ ነበረ። እንዴት እንደሄደች ምንም አላውቅም።
የሄደችው ያሰብኩትን ነገር ለማድረግ ባልሆነ። እማዬ ብዙ ጊዜ ደውዬላት ነበር። ለምንድን ነው እዚህ እንደተወችው ያልነገርሽኝ?
ስትደውል ማንሳት አልቻልኩም ነበር። ከዛ መደወል ፈራው። በጣም ተናዳል እኮ መመት ውዴ።
እማዬ፣ አህ እማዬ፣
ሚስትህን ትተህ እናቷ ጋር መሄድ አልነበረብህም። ሁሉም ነገር የተፈጠረብን በዛ ሴትዮ ምክንያት ነው እኮ። ምን ማድረግ ነበረብኝ? ልጅቷን በግድ ልሰራት? ሰማይ መመት፣ ይሄ ልጅ የሚወለድ ከሆነ ማንም ሰው ሊያስቆመው አይችልም።
ምን ማድረግ ነበረብኝ እማዬ? ዝም ብያ ብትሄድ ይሻል ነበር።
ንዴትን ሌላ ትወጣው። በቃ።
አይ ኤፌ ውዴ በጣም አሳቢ ነህ፣ ግን እኛ ቢቀርብህ ጥሩ ነው አይደል እንዴ አስሊ?
እንዲህ የምትለው እንዳልበላሽ ነው ማለት ኪሎ እንዳልጨምር።
አታስቢ፣ ምንም ብትወፍሪ በጣም ቆንጆ ነሽ።
ግን ምን አደረግክ? ፈረንሳይ ልትሄድ ነበር አይደል? ዝግጅቱ እንዴት ነው?
አዎ፣ ይሄን አንድ ላይ እንዘጋጅ ነበር። እንዴት ነሽ አንቺ? ከኔ ጋር መቆራረጡ በጣም ጠቀመሽ እንዴ?
ውዴ ና በል እባክህን ጨፍር።
አንቺስ አትመጪም እንዴ?
ይቅርብኝ፣ እናንተ ጨፍሩ።
ናይ ምንም አይደለም እኮ። ከድሮ ዘፈን ስብስቦች አንዱን ክፈቺ፣ ቤቱን አንቀጥቅጪ ውስጥ ያስልኝ።
ማሬ ተው፣ ካልፈለገች አታስጨንቃት። ሙዚቃ ማዳመጥ እንደማትፈልግ ግልጽ ነው። ያው ባለትዳር ሴት ናት። እርግጠኛ ነኝ ባሏ ይናደዳል። በነገራችን ላይ ዛሬ ምርቃቱ ላይ መምጣትሽ ራሱ እውነት በጣም አስገርሞኛል አስሊ። ስለዚህ ባልሽ አንቺ እዚህ እንደሆንሽ ያውቃል ማለት ነው። ድንገት አይመጣም ብዬ ተስፋ አድርጋለሁ።
ስለዚህ ትንሽ ባስገረምሽ ጥሩ ነው አይደል? ኤላ ውዴ፣
ምን እያደረገች ነው?
አባዬ፣
እንደ ወንድ ያሳደግኩ ይመስለኝ ነበረ፣ ግን የኔ ልጅ ሚስቱ ላይ በር ቆለፈባት።
ዳሪን፣
በጣም ይገርማል። ግን ለምን መመት
አባዬ ልጅ ለወልድ ነው። አስሊ ለእኔ ሳትነግረኝ ልጁን ለማስወረድ ሞከረች። ይህንን ሰምተሃል?
እና አደረገችው?
አባዬ በሰዓቱ በጭራሽ ተረጋግቼ ማሰብ አልቻልኩም ነበር። ያደረኩት ነገር ልክ ነው አልልም፣ ግን ደግሞ የመናደድ መብት የለኝም።
አስሊ 19 ዓመቷ ነው መመት፣ እና በዚህ ሰዓት እሷን አዳምጠህ መረዳት ያለብህ አንተ ነህ።
በግንኙነታችሁ መሃል ምክንያታዊ መሆን ያለብህ አንተ ነህ።
እናቴ እንዲህ ብታደርግ ትረጋጋ ነበር።
ለምን ማስወረድ ፈለገች ብዬ አስብ ነበር።
ቆይ ግን እኔ የማላስብ ይመስልሃል? መጀመሪያ እኔ ጋር መታ ማውራት እንችል ነበር፣ ግን አላደረገችውም። አስሊ የራሷን ውሳኔ ወስና ነው የምትንቀሳቀሰው። አባዬ ጭራሽ አልነገረችኝም። ከጠዋት ጀምሮ ሁሉም ቦታ አፈላልጊያታለሁ።
አስሊ እርጉዝ ናት እና ሴቶች ደግሞ ሲያረግዙ ስሜታዊ ይሆናሉ። ለእሷ ቀላል ይመስልሃል? የፈለግከውን ብቻ ማድረግ የለብህም። ዛሬ ማታ ራስን አረጋጋና ሂደህ ሚስትህን የምትለውን አዳምጣት። ግን እንደ ወንድ ልጅ አዳምጣት። ደግሞ እንደዚህ ስልህ በጭራሽ ልታስጨንቃት አይገባም።
እናቴ ሰው እንዲከተላት ባታደርግ ኖሮ ምንም አላውቅም ነበር።
እውነት እንደዛ አደረገች እንዴ መመት?
አስሊ ደህና ነሽ ውዴ? የበላሽው ነገር አልተስማማሽም እንዴ? ቆይ ታክሲ ልጥራ፣ ሐኪም ቤት እንሂድ ወይም ለመህመት ልደውልለት።
አይ ደህና ነኝ፣
እሺ ብርድ መታሽ እንዴ? አልገባኝም። ትኩሳት ደግሞ አለሽ።
ደህና ነኝ፣ ደህና ነኝ።
ደግሞ መጠጥም አልጠጣሽም። ሆድሽን አሞሻል እንዴ? ንገሪኝ እስኪ ውዴ፣ ታክሲ ልጥራና ሐኪም ቤት እንሂድ እ? በጣም እያስፈራሽኝ እኮ ነው አስሊ።
አይ እርጉዝ ነኝ ውዴ።
ተመርዘሽ ነው?
ሰር ምንድን ነው ያደረግሽው? የሚከተላት ሰው ላክሽባት። ለልጅቷ ሳትነግራት ሰው እንዲከተላት ማድረግ ምን ማለት ነው?
አንዳንድ ስራዎቹ አጠራጥረውኝ ነበር። እርግጠኛ መሆን ፈልጌ ነው። በቃ ስለዚህ ስለ ልጁ አወቅም ማለት ነው። ገባ?
ከዛ በአንቺ ምክንያት ልጆቹ ተጣሉ አይደለ?
ማስወረድ ነበረባት ታዲያ።
ልጅቷ ሀሳቧን ቀይራለች። ምናልባት ጥሩን ዜና ልትናገር ይሆናል። በምን አወቅሽ? ሰው እንዲከተላት ማድረግ ምን ማለት ነው? ሰው ከየት አግኝተሽ ነው እንዲከተላት ያደረግሽው?
ማንም ሰው ይቺ ልጅ እንዲናገራት ማትፈልገው ያላኑር ልጅ ስለሆነች ነው አይደል? ለዛ ነው አይደል?
ሰር በዚህ ጉዳይ ላይ ልክ እንደሆንሽ ለማሳመን አትሞክሪ። ትልቅ ትርምስ ነው የፈጠርሽው። አንቺ ግን እዚህ ቁጭ ብለሽ ምግብ እየሰራሽ ነው ያለሽው።
የዚህን ምግብ አሰራር ታውቀዋለህ? በጣም ብዙ ትዕግስት የሚጠይቅ አሰራር ነው። እስከ ዛሬ ድረስ በ30 ደቂቃ ውስጥ ምንም ሳይመስለን ለምንበላው ምግብ ምን ያህል እንደምለፋ ታውቃለህ? እዚያ ስለማታውቀው አልጠይቅህም። ለዚህ ቤተሰብ የማደርገው ነገር አንተ ልትረዳው አትችልም፣ አይታይህም። አንድ ላይ በዛ ጠረጴዛ ዙሪያ ለመቀመጥ ትልቅ ትዕግስት ይጠይቃል።
ያ ጠረጴዛ ሰውን ያስጨንቃል።
እንደ አባት ያቺ ልጅ የዚህን ቤት ስነ ስርዓት እንድትማር ማድረግ ትችል ነበረ። ሁልጊዜ እኔ ተቃራኒ ያለመሆን ትችል ነበር። ያው እሷም ትማራለች ትማራለች። ያው እንግዲህ አንዳንድ ሰዎች የሚማሩት አፈር በልተው ነው። እዚያ
ከደሪንም ምንም አይነት ዜና የለም። ለፖሊስ ልደውል እንዴ?
በፈጣሪ ቆይ ግን የምን ፖሊስ ነው ማዬ?
ምን ማለት ነው? እህትሽ ጠፍታለች። ይሄንን አውቀሻል? እሷን በደንብ መጠበቅ ነበረብሽ። ለትንሽ ደቂቃ ከእሷ ጋር አንድ ላይ መሆን ነበረብሽ። ምንድን ነው የምታዩ? ቤስቴ ምንድን ነው ንገሪኝ። አንቺ ልጅ ድጋሜ እንዳትዋሽኝ፣ የምር አብዳለሁ።
የምርቃት ዝግጅት ላይ ናት።
ጥሩ ደስ ይላል። ወደ ቀልቧ ተመለሰች።
እማዬ እንዴት ነው ደስ የሚለው? እንዲህ አይነት ነገር ውስጥ ሆና የምታደርገው ነገር ልክ ነው? በይ እንሂድና ልጅቷን እናምጣት።
አይ ቆይ ተይ እስኪ የድሮን ታሪኳንና ጓደኞቿን ታስታውስ፣ ማንነቷን ታስታውስ እና ወደ ራሷ ትመለሳለች። እና እንደዚህ መሆኗ ለእሷ በጣም አሪፍ ነገር ነው። ኬቲ
አቤት ወይዘሮ አላኑር።
ቡና አፍዪልኝ፣ ግን ቆንጆ ቡና ነው የምፈልገው። እሺ፣ በጣም ጥሩ።
እሺ።
ውዴ ምን እንደምልሽ አላውቅም። አንቺ ምን እንደሚሰማሽ አላውቅም። አማቾች በጣም ከባድ ናቸው ይባላል። ግን እቺ ሴት ምንድን ናት? የምር ሁለት የእሳት ነበልባል ውስጥ ያለች ነው የሚመስለኝ አስሊ። ሁለት እናቶች አንዳቸው ከአንዳቸው ይበልጥ አስቸጋሪዎች ናቸው። ይሄ ምን አይነት ፈተና ነው? ልክ ሳታይ የተመረጥሽ ይመስላል። አክስቴ አላኑር ከእሷ ጋር ስትነጻጸር መልአክ ናት። አንድ ያልገባኝ ነገር አለ። አንቺ ለመህመት ስጦታ ሆነሽ። ቆይ እቺ ሴት ከአንቺ ምንድን ነው የምትፈልገው? ችግሯ ምንድን ነው? ስሚ ልንገርሽ፣ እቺ ሴትዮ የምትፈልገው ምራት ሳይሆን እንደፈለገች የምታስከረክረው አሻንጉሊት ነው።
ደሪን፣ አሁን ወይዘሮ ሳርን ማንጓጠጡን ትተሽ እስኪ ስለመመት እናውራ። እሱስ ቢሆን ምንም አላጠፋም።
ውድ፣ ይሄ በጣም የተወሳሰበ ሁኔታ ስለሆነ አስተያየት መስጠት ራሱ አልችልም።
እንዴት ነው አስተያየት መስጠት የማትችይው ደሪን? ሰውየው ቤት ውስጥ ቆልፎብኝ ነበር እያልኩሽ እኮ ነው።
አዎ በጣም አስቀያሚ ነገር ነው፣ ግን እዚህ ሁኔታ ላይ የተገኘሽው ከመጀመሪያውኑ ስህተት ስለነበረ ነው። ግን በዛው ልክ ደግሞ መጀመሪያም ልክ ነበረ። አንቺ የተወዛገበ ሁኔታ ውስጥ ነሽ። ሊገባኝ አልቻለም። ስለዚህ ነገር አስተያየት መስጠት አልችልም።
ደሪን፣ እኔም ለራሴ ፈጽሞ ሊገባኝ አልቻለም። ለእኛም የቱም ነገር ሊገባን አልቻለም። ምን ላድርግ? እሺ፣ ለትንሽ ጊዜ ካለው ነገር ለማረፍ አምልጬ ወደዚህ መጥቻለሁ።
ግን እዚህ የምትደበቂያች
የትም ቦታ መሆን እንደማልችል ነው የሚሰማኝ። ከምንም ነገር ጋር ልደባለቅ አልችልም።
እንደዛ አትበይ ማሬ። ይሄንን ታልፊዋለሽ። እሱን ደግሞ አምናለሁ። ሁለታችሁም አብራችሁ ትሄዳላችሁ። ይሄ ሆርሞንሽ ሲስተካከል ትረጋጊያለሽ። በጣም ደህና ትሆኛለሽ። መኝ
እሺ ልጄስ እንዴት ሊሆን ነው?
አስሊ ወደዚህ የመጣሽው ራስሽን ዘና ለማድረግ አይደለም? በቃ መጀመሪያ ዘና በይ፣ ከዛ በኋላ ማሰብ እንጀምራለን። እሺ። በዛ ላይ ይሄ ብቻሽን የምትወስኚ ውሳኔ አይደለም። ይቅርታ።
ደሪን በቃሽ እባክሽ፣ ድጋሚ አትነዝንዥኝ።
አይ እየነዘነዝኩሽ አይደለም። በስተመጨረሻም ትክክለኛ ውሳኔ ትወስኛለሽ። መህመትም እንደዛው። ስለዚህ ታጋሹኝ እሺ።
ደሪን ሲመችሽ ልትደውይልኝ ትችያለሽ?
አስሊ በድጋሚ መልእክት ልኮልኛል። ዛሬ ደጋግሞ መልእክት እየላከልኝ ነው። በጣም ተጨንቆ ነው የሚሆን። የሆነ ነገር ልበለው?
አይ ተይው ተይ፣ መልእክት ሳትላኪለት፣ አለበለዚያ ወደዚህ ይመጣና ያገኘኛል።
አይ ልጄ ምንድን ነው ደነገጥሽ?
አሁን እሱን ለማናገር ዝግጁ አይደለም።
እኔን ማስደነገጥሽኝ።
እማዬ የጆሮ ማዳመጫዬን እየፈለኩት ነበር።
ኧረ ኩሽና ውስጥ የጆሮ ማዳመጫ ኩሽና ውስጥ ምን ይሰራል?
ባለፈው አብረን ጽዳት እየጸዳን እያለ ሙዚቃ በስልክ እያዳመጥኩኝ ነበር። በጣም ፈለኩት። ከዛ በኋላ ነው የጠፋብኝ። የትም ብፈልገው ላገኘው አልቻልኩም። ለማንኛውም በቃ ሌላ አዲስ ትገዥልኛለሽ አይደል እማዬ?
ነገ የመጨረሻውን ክፍለ ጊዜ ብንቀጣውስ?
እሺ ውዴ፣ ወደ መዝናኛው መሄድ እንችላለን።
በር ማንኳኳት አታውቂም?
ስልኬን አንቺ መውሰድሽ በጣም ጥሩ ነው። ይህን ያህል እንደሚያስፈልግሽ ባውቅ ኖሮ እኮ ገዛልሽ ነበር። ማለቴ እኔን ማጥመድ አያስፈልግሽም ነበር እኮ።
እሺ፣ ግን በሌላ ስልክ እንደዚህ ልዝናና አልችልም። ውድ ያጎቴ ልጅ፣ የአንቺ ስልክ ለየት ያለ ነው፣ በሚስጥር የተሞላ ነው። አንድ ነገር ልምከርሽ፣ ይህን ፍቅር ታዩ። ምክንያቱም ወንድሜንና አስሊን መለያየት አትችይም በፍጹም። እዚህ ውስጥ አላኑርን ለማስገባት ብትሞክሪም ወይም ከማይ ጋር ብትተባበሪም አይሰራም። ይሄ መቼም አይሆንም።
ታይ ለእንደዚህ ያለ ነገር እድሜሽ ገና ነው ውዴ። እንኪ በዚህ የምትፈልጊውን ስልክ መግዛት ትችያለሽ። መልሱን ደግሞ ያዡ ይጠቅምሻል።
ስታይኝ ደደብ መስልሻለሁ እንደ ሀቲጄ? ይሄን በፍጹም አልቀበልሽም። የማን እንደሆኑ ማን ያውቃል? የምፈልገውን ነግሬሻለሁ። ስለዚህ ሂጂና ይሄን በገንዘብ ቀይረሽ ስልኬን ግዢልኝ።
አምላኬ ሆይ ትዕግስቱን ስጠኝ።
አዎ ትዕግስቱን ይስጥሽ። በይ ሂጂ ውዴ። ደግሞ ዛሬ አክስት እንደመሆን ሰምቻለሁ። ይሄን ደስታ ላጣጥመው። ስልኬን ሳትገዢ በፊት ወደ እኔ ጋር እንዳትመጪ እሺ?
ፈጣሪ ሆይ ስታበሳጭ።
ደሪ ልክ ልትሆኚ ትችያለሽ እኮ። ምናልባት ተጨንቆ መሆን አለበት። መደወል አለብኝ። ስልክሽን መጠቀም እችላለሁ እባክሽ?
በሚገባ ውዴ። ግን ከፈለሽ ቁጥሩንም አጥፊ።
ኧረ ችግር የለውም።
ቤስቴ አስሊ ያለችበትን እስካሁን ባታውቂ ወይዘሮ አላኑር እስካሁን ድረስ ሀገሪቷን በጥብጣ ነበር። እና እባክሽ ሚስቴ ያለችበትን የማወቅ መብት አለኝ። ስለዚህ ልትነግሪኝ ትችያለሽ?
መህመት የት እንዳለች አላውቅም። ምንም አላውቅም።
ለኔ ስጭኝ፣ አንዴ ስጭኝ። ሰውዬ ሚስት ከቤት እንድጠፋ ከማድረግ በፊት ማሰብ ነበረብህ። ለምንድን ነው የኔ ሚስት የምጨቀጭቃት? አምላኬ ሆይ።
ምን እያደረክ ነው አካን?
አንቺ ግቢ ውዴ እባክሽ።
ደህና ነኝ መህመት።
አስሊ የት ነሽ?
ደህና መሆኔን ልነግርህ ነው የደወልኩት። አታስብ፣ መጠጥ ቤትም አይደለሁም። እሱ እንድታውቅ እፈልጋለሁ። ይሄ ለእኔ በቂ ነው።
አስሊ የአስሊ የትምህርት ቤት ጓደኞችን በሙሉ አጣሪልኝ፣ የት እንደሚኖሩ ምናምን አጣሪ።
ስማኝ ወንድሜ፣ ወንድሜ።
አሁን አይሆንም ሚና፣ ሁሉንም ማግኘት እፈልጋለሁ።
ወይኔ ይሄ ሰውዬ ቀድሞ ፍቅረኛ ነው።
የሚገርም እኮ ነው።
ሀቲጄ ክፍሏ ነው እራት የምትበላው።
ልጅቷ አዝናለች፣ የታወቀ ነው። ስሚኝማ፣
በሩን የከፈተችው ሀቲጄ ልትሆን ትችላለች እኮ።
አይ እህቴ፣ ሀቲጄ ብትሞት አስሊን አትረዳትም።
ለምን? እንደውም ልታደርገው የምትችለው እሷ ብቻ ናት ብዬ ነው የማስበው።
አዎ እሱ ሊሆን ይችላል። ያቺ ሴት በጣም ነው የምታስፈራኝ እህቴ። ሴትዮዋ በጣም ግራ የሆነች ሰው ናት። የሆነ ምሽት ብድግ ብላ ሁላችንንም በተኛንበት አንገታችንን የምትበጥስልን እየመሰለኝ ነው። ከዚህ ሀዘን በኋላ ልጅቷ ሌላ ሰው ሆናለች።
እስኪ የማይሆን ነገር አትናገሪ። የሆነ ግር የሚያሰኝ ዘፈን ታዳምጪ ነበር። አሁን ደግሞ አስፈሪ ፊልም ማየት ጀመርሽ።
አዎ፣ እና እንደ ቤቱ ድባብም ይወሰናል። ጠረጴዛውን ተመልከቹ። ሁሉም ሰው ከተበትኗል። ይሄ ጠረጴዛ እንደዚህ ሆኖ አይተሽው ታውቂያለሽ? አምስት ሰዎች ናቸው የቀሩት። ባዶ ሆኖ ነው የሚታየኝ።
ሶስት።
የት ናቸው?
ወንድሜ ቤት የለም። ሴልቹክም እስካሁን ድረስ አልመጣም። አቶ ሴልቹክ ቤት የለም? የለም።
እዚያ በልና ምግብ ቀርቧል።
አታርፊ። ምንድን ነው?
የተባረከ ይሁን። በትልቅ ልፋት የሰራሽውን የወይን ቅጠል ምግብ አጣጥሚው።
የምትፈልጊው ነገር አለ?
አይ ጠግቤያለሁ፣ አመሰግናለሁ።
አስሊ ምንም ነገር አልበላሽም እኮ። ስሚኝ፣ በጣም አሪፍ ፒዛ ሰርቷል። የምትወጂው አይነት ነው።
ጠግቤያለሁ አልኩ እኮ፣ አመሰግናለሁ።
ውዴ፣ ልጅቷን ማስቸገር ብታቆምስ ምን ይመስልሃል?
አስሊ የሆነ ሙዚቃ ብትዘፍኝልን በጣም ደስ ይለናል። ድምፅሽ በጣም ነው የናፈቀኝ።
አሁን የመዝፈን ፍላጎት የለኝም። ስለዚህ ይለፈኝ እባክህን፣ ይለፈኝ። እሺ።
ሰዎች ስሙኝ፣ አስሊ ሙዚቃ ታቀንቅንልን አይደል?
እንዴ እባክህ ምን ሆነህ ነው? እኔ መዝፈን አልችልም። እረፍ።
አስሊ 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 አስሊ።
እንዴ እባክህ።
ኤፌ።
የምትመርጪው ሙዚቃ አለ እንዴ?
እሺ፣ የራሴ የሆነ ምርጫ አለኝ። እሱን መዝፈን እችላለሁ አይደል? እሺ፣ እስቲ ሊያው ቆይ።
ደህና አደርሽ እህቴ። ውሻሽ የት አለ?
ደህና አደርሽ ውዴ። ውሻ እዚህ የለም።
እና ታዲያ ምን ነው በጠዋት ተነሳሽ?
መተኛት አልቻልኩም። የእንቅልፍ ፍላጎት የለኝም።
እንዴት ነው የእንቅልፍ ፍላጎት የሚፈጠረው? እማዬ ሁሌም እንደዛ ትል ነበር። እኔ ግን አይገባኝም። ዓይንሽን ትጨፍኛለሽ፣ ከዛ ትተኛለሽ። ከፈለግሽም ትረካ መስማት ትችያለሽ።
ትረካ ትሰሚያለሽ እንዴ አንቺ?
የልጆች ፊልምም ማየት እፈልጋለሁ፣ ግን እማዬ አትፈቅድልኝም። እንቅልፍ ታጫለሽ ትለኛለች። ስምሽ ማን ነው?
አስሊ።
ፖፒ እባላለሁ።
የምወደው አበባ ፖፒ ነው። ምክንያቱም ቀጥፈሽ አበባ ማስቀመጫ ውስጥ ልታደርጊው አትችይም። ልክ ባለበት ባለበት ቦታ ልትወጂውና ልትንከባከቢው ይገባል።
ስለተዋወቅሽ ደስ ብሎኛል።
እኔም እንደዛው ደስ ብሎኛል ውዴ።
ስሜ የአበባ ስም ነው። እናቴ በጣም ትወደዋለች። አንዳንድ ጓደኞቼ ይቀልዱብኛል፣ ግን እኔ ስሜን እወደዋለሁ። ስለሚያስቡት ነገር ግድ የለኝም። ሁሌ አስተያየት እንደሰጡኝ ነው። ሚስጥር ልንገርሽ፣ ጓደኞቼ አይገባቸውም። ምናልባት ብዙ መናገር አይጠበቅብኝም።
ስሟ ማን ነው?
ጁዩ።
በጣም ደስ ትላለች። ታድለሽ።
ፓፒ ውዴ የት ነሽ?
እንዴት ደህና አደርሽ? እንዴት ነሽ? መልካም ቀን ይሁንልሽ። ቻው።
ወንድሜ።
እንዴት አደርሽ?
ደህና አደርሽ? ወንድሜ የት ሄዶ ነው?
ቆይ ምን ነው?
አይ እንዲሁ ነው። ትምህርት ቤት ከመሄዴ በፊት ላየው ፈልጌ ነበር።
በጠዋት ነው የወጣው። ቤት የለም። ለምን ፈለግሽው?
ስለ አስሊ አዲስ ነገር አለ እንዴ?
ቆይ እንዴት እኔ ላውቅ እችላለሁ? እንቁላሉ እንዴት ይሆንልሽ?
በደንብ ያልበሰለ ቢሆን ደስ ይለኛል።
ሰዓቱን ተመልከቱት። የተወሰነ ሰው አድራሻ መፈለግ ይሄን ያክል ሊከብድ ይችላል? እኔ የስም ዝርዝር ሁላ ሰጥቻለሁ። በግማሽ ሰዓት ውስጥ እፈልገዋለሁ። አጣራና በግማሽ ሰዓት ውስጥ ሁሉንም አድራሻ ላክልኝ።
እሺ፣ ልክ እሱ እንዳለቀ እኔ ጋር አምጪልኝ። ሰላም ነው የትህ ልጅ? በጠዋት መጣ።
አጎቴ፣ ዛሬ መኪኖቹን እኔ አያቸዋለሁ።
ቆይ ለምን እንዲሰራ የምትፈልገው ነገር አለ?
ስራ እየሰራሁ ነው አጎቴ። ምን ነው ችግር አለው?
አይ ምንም የለም።
ያንተ ሱቅ ነው የእህትህ ልጅ። ማየት ከፈለክ ትችላለህ፣ መብት ነው።
ሁሉም ስራውን በሚገባ ቢሰራ እኔ ማየት አይጠበቅብኝም።
አምላኬ ሆይ። እሺ እንግዲህ ማረጋገጫ ከፈለክ ምን እንደምሰጥህ ታያለህ። ስሚኝ፣ ቁርስ፣ ሻይ፣ ቡና አሁኑኑ ወደ ቢሮ ላኪልኝ።
ማን እንዳለው አላውቅም፣ ግን እዛ ቤት ውስጥ አይጥ አይደለም። እኔን ከመውቀስሽ በፊት ብትጠይቂኝ ደስ ይለኝ ነበር። እኔን ብታናገሪኝ ምኞቴ ነው። ወይዘሮ ሳር ግልጽ ነው።
እማዬ፣ እኔ ብሆንስ ሙሽራ ሆኜ የሄድኩበት ቤት ውስጥ በር ቆልፎ ቢያስቀምጡኝስ? ወይዘሮ አላኑር አሁን ምንም ነገር ብትል ልክ ናት።
ከጥያቄ መልስ ውጪ ምንም አይነት ቃል መስማት አልፈልግም። እና ውሸትም ቢሆን እንደዛው። ይሄንን ለመጨረሻ ጊዜ ነው የምጠይቅሽ። ማነው የሰጠሽ?
ወይዘሮ አላኑር ናት።
ሊሆን አይችልም።
አስሊ የት ሄደሽ ነው አንቺ ልጅ? በጣም ተጨንቄ ነበርኩ። ምን ሆነሽ ነው? እንዴት አደርሽ?
ደህና አደርሽ?
ምንም እንቅልፍ አልተኛሽም፣ ልብስሽንም አልቀየርሽም።
ኡፍ አላውቅም። ምሽቱን በሙሉ ሳስብ ነበር እና ምንም እንቅልፍ አልተኛውም። ሲጨንቀኝ ነው ወደዚህ የወጣሁት።
እኔ ግን አስሊ ልነቃ አልቻልኩም። ምንም ነገር ሊያነቃኝ አልቻለም። ኦክስጅንም ሆነ ምንም ነገር አያነቃኝም። ልሄድና ትንሽ ልተኛ፣ ግን ቁርስ እንዳያልፈኝ ቀስቅሽኝ፣ እንዲያመልጠኝ አልፈልግም። እውነት አስሊ፣ አለመጠጣትሽ ግን ትክክለኛ ውሳኔ ነው። እውነቴን ነው።
ደሪን ይኸውልሽ፣ ምሽቱን ሙሉ እዚህ ጋር ተቀምጬ ሳስብ ነበር። አሰብኩኝ አሰብኩኝ፣ ግን ምንም ነገር ሊሰራልኝ አልቻለም። እሺ ደሪን፣ መህመትን በጣም ወደዋለሁ። አዎ አውቃለሁ፣ እሱም በጣም ያፈቅረኛል። እሱ ላይ ተስፋ መቁረጥ እንደማልችል አውቃለሁ።
እሱንማ ድሮ ነው የተረዳሁት። አንቺ አሁን ከገባሽም ጥሩ ነው።
ደሪን ልትሄጂ ነው? እዚህ ጋር እኮ ይሄን ነገር እየነገርኩሽ ነው።
ውይ አስሊ፣ እንደዛ ከሆነ የሚያነቃኝን ወሬ አውሪኛ።
ኡፍ፣ በዚህ ሰዓት አንቺን የሚያነቃ ዜና የለኝም። መህመት ቢወደኝና ቢረዳኝም ግን ትላንትና ይኸውልሽ ደሪን፣ ቤት ውስጥ ግን ያደረገውን ነገር አንቺ በደንብ ታውቂያለሽ። እንዴት ነው እዛ ቤት ውስጥ ልጅን የማሳድገው? በጭራሽ አይ፣ በፍጹም አልችልም።
መህመት ግን እዛ ቤት ውስጥ እንዳሉት አይነት ሰዎች አይደለም።
ግን መህመት ነው መጀመሪያ እዛ ክፍል ውስጥ የቆለፈብኝ። እኔ እንጃ ብቻ ግራ ተጋብቻለሁ። ምን እንደማድረግ ምንም አላውቅም።
ይሄ ሁሉ ሀሳብ እንዳለ ሆኖ ውሳኔሽን የምትወስኚው በዚህ መሰረት ነው?
ማለቴ በዚህ ነገር ትንሽ ፈርቻለሁ፣ ግን አላውቅም። ከሁሉ ነገር ጀርባ በጣም ብዙ ነገሮች አሉ።
እና ምን ሊፈጠር ነው አስሊ? ቆይ ከዚህ ውሳኔሽ በኋላ እዛ ቤት ተመልሰሽ መኖር የምትችይ ይመስልሻል?
ግን ያው ቢያፈቅረኝና ትንሽ ቢያስብልኝ እንደዛ አያደርግብኝም ነበር ብዬ አስባለሁ።
ስለዚህ ከዛ ትወጫለሽ ማለት ነው?
ምኞቴ እሱ ነው።
ኡፍ! እና አክስት ላልሆን ነው ማለት ነው እንዴ?
ይህ ትክክለኛ ጊዜ አይደለም ደሪን። ቢሆን ግን ደግሞ በጣም ደስ ይለኝ ነበር፣ ግን አይደለም።
ውሳኔሽ ምንም ይሁን ምን እደግፍሻለሁ። ወይም ሌላ ነገር ካሰብሽ ለቤስቴና ለእናትሽ የሚሆን የልብ መድኃኒት እንዳመጣላቸው ቀድመሽ ንገሪኝ። በቃ ለዛሬ ይህን ያህል ካሰብን ይበቃል። ሁሉም ቀስ በቀስ ይሆናል። እሺ ውዴ፣ እሺ።
ሄሎ፣
ሄሎ ወንድሜ ስማኝ፣ ሚና ነኝ።
የሀቲጄን ስልክ ለምንድን ነው ያልሽው?
እና ታዲያ እኔ ራሴ ስልክ አለኝ?
ምንድን ነው? ሁሉም ነገር ሰላም ነው?
ለወንድሜ ልላክለት አላክለት ግራ ገብቶኝ ነው። የሆነ ቪዲዮ ልክልሃለሁ፣ ከዛ ንገረኝ።
አይሆንም።
እሺ በቃ አሁን እልክልሃለሁ።
ምን ተፈጠረ? ዛሬ ለሰው አልታይም መሰለኝ። ሁሉም ሰው እየዘጋኝ ነው።
ይቅርታ አጎቴ፣ ሀሳቤ ሌላ ቦታ ነው። ወንድም የት ነው?
ወንድምህ የባዶ ነገር አለቃ አድርጎ ሾሟል።
ምን ማለት ነው?
የመኪኖቹን የዘውትር ፍተሻ ቡድን ሊመራ ነው። የዛሬው ልክፍቱ ደግሞ ይህ ነው።
ስለዚህ ውጭ ነው?
አይ መኪኖቹን የወንድምህ ክፍል ወስደናቸዋል።
እሺ አጎቴ።
ምንድን ነው ችግር አለ? ዛሬ አንተ ጭንቅላትህ ልክ አይደለም።
አይ አጎቴ፣ የሥራ ጉዳይ ነው።
ስራ ነው።
ለምንድን ነው እንደሱ የምታይኝ?
ስለቆየሽ ምን እንደሆንሽ ለማየት ነው የመጣሁት። ከጧት ጀምሮ ድንብርብር ሾታል እኮ።
እየተዘጋጀው ነው። ለዛ ነው። ምን ልሆን እችላለሁ ብለሽ ነው?
ከዚህ በኋላ ምንም ነገር አይፈጠርም አይደል? የኔን ልጅ ሚና፣ ከጀርባዬ መቼ ምንም ነገር አትሰሪም።
አይ እማዬ፣ ቆይ አሁን በዚህ ሰዓት ለምን እንደሱ አሰብሽ?
ፈርቻለሁ ውዴ። ቤታችን ውስጥ ምን እየተከናወነ እንዳለ የምታየው ነገር ነው። ከአሁን በኋላ አንቺ ልጅ አይደለሽም። አስሊ እናቷን ለማሳበድ ብቻ ስትል ነው ያገባችው። ምን እንደተፈጠረ ተመልከች። ራሷን አበላሸች። ምናልባት የእሷን እርምጃ እየኮረጅሽ ሊሆን ይችላል። እሷ በራሷ መንገድ የምትራመድ ነፃ ሰው ናት። ግን አንቺ ደግሞ እንደሷ አይደለሽም። በዚህ እድሜ ላይ ምንም በቂ ነገር የለም ውዴ። ሁሌም ለሆነ ነገር ትታገያለሽ፣ ግን በዛ ሂደት ውስጥ ተጎጂ ትሆኛለሽ። እባክሽን ውዴ፣ ስህተት መሆኑን እያወቅሽ ምንም አይነት ስህተት ለመስራት እንዳትሞክሪ እባክሽ። አሁንስ የምልሽ ገባሽ? የምታታልይኝ ከሆነ የምትጎጂው አንቺው ራስሽ ነሽ። እና አዎ፣ አንቺ ባደረግሽው ነገር ቤተሰባችንም ሊጎዳ ይችላል። እሺ የኔ ልጅ ተረዳሽኝ አይደለ ውዴ?
አሁን ይረፍድብኛል እማዬ።
እያናገርኩሽ እኮ ነው ልጄ።
አይ እማዬ፣ ዋናው ሀሳብ በደንብ ገብቶኛል። ስለዚህ አታስቢ።
ውድ፣ ያው እኔም በጣም ናፍቀሽኛል። ናፍቆትሽ ሊገለኝ ነው። ግን ያለውን ሁኔታ ታውቂያለሽ። ወንድ ስለሆንኩኝ ሁሉም ኃላፊነት እኔ ላይ ነው ያለው። እውነት? እሺ፣ እሺ። ዛሬ የሆነ የማደርሰው ስዕል አለ። ከዛ መጥቼ ወስድሻለሁ። ትንሽ እንንሸራሸራለን። እኔም ወድሻለሁ የኔ ቆንጆ።
ሀካን ምን እያደረክ ነው? ቤስቴ ፍቅራችሁን እዛው ቤት ትታችሁት መውጣት ትችላላችሁ። እሺ፣ ይሄ የስራ ቦታ ነው። በስልክ ያናገርኩት ሰውዬ ትንሽ ግራ ያጋባል። እነዛን ስዕሎች እንዴት እንደገዛቸው ይገርማል። በል ሂድ፣ እየጠበቀህ ነው።
ውዴ፣ መልሼ እደውልልሻለሁ። እሺ፣ ቻው። በቃ።
አሁን በዚህ ሰዓት ዓለም እየነደደች ነው፣ ግን አንተ ግድ የለህም ሀካን። ብራቮ ብራቮ።
የእነዚህን መኪኖች ሁኔታ ተመልከቱ። ይሄ ምንድን ነው? በዚህ ጎማ ነው የምትወጡት? በየጊዜው ለፍተሻ እንዳትዘገዩ አልነገርኳችሁ? የሰው ሕይወት ነው የምትሸከሙት እኮ። ትምህርት ቤት የምትሄዱት ጎማው በተነፈሰ መኪና ነው። ሕፃናት እንደምትጭኑ አትርሱ።
ወንድሜ ስላገኘው ፈጣሪ ይመስገን።
ምንድን ነው? ለምን ፈልገኝ ነው?
ጊዜ ካለህ አንዴ ማውራት እንችላለን።
እዚህ ነኝ እና ወዴትም አልሄድም።
ቆይ የሆነ ነገር ላሳይ መጀመሪያ።
ትሰማኛለህ? እኔ አስቂኝ ነገር ለማየት ዝግጁ አይደለሁም።
አስቂኝ ቪዲዮ አይደለም እንካየው።
ምንድን ነው ይሄ? እንዴት? ይሄ ቀልድ ነው። እኔ እዚህ ላብድ ደርሻለሁ። ወይዘሮ አስሊ ግን እየተዝናናች ነው ያለችው።
ተረጋጋ። ሁሉም ሰራተኞች እኛን እያዩ ነው ያሉት።
ይሄ ቦታ የት ነው?
እኔ አላውቅም።
አድራሻ አለው? ቆይ አጋባ፣
ወንድሜ ቆይ አንዴ፣ ቆይ አንዴ እባክህን ስማኝ።
ከመንገድ ዞር በል፣ ከመንገድ ዞር በል።
ቆይ አንዴ፣ ቆይ እስቲ ቆይ ቆይ በቃ አንዴ ተረጋጋ። ቆይ ለምንድን ነው እንደዚህ የምትሆነው? እኔ ወንድምህን አሰማኝም?
ምንድን ነው የምታወራው?
የሆነ ቀን ላይ በፍቅር ታብዳለህ፣ ሌላ ቀን ላይ ደግሞ እንክትክት ትላለህ። አሁንስ የማውቅ ሰው አልሆንክልኝ። ለሴት ብለህ ራስን እያዋረድክ ነው። እስኪ ራስን ተመልከት።
ሴልቹክ፣ ይኸውልህ ንዴቴን አንተ ላይ እንዳልወጣ የማይመስል ነገር አታውራ። ዞር በል፣
ይህንን ያክል ክብርን እንድታሳጣ አታድርግ። ስማኝ፣ ቆይ ስማኝ፣ አድምጠኛ፣ አትሂድ፣ አድምጠኛ። አቁማ ወንድሜ፣ አቁም አልኩህ ወንድሜ፣ ወንድሜ
ከመንገድ ዞር በል። አታሳብደኝ። ከመንገድ ዞር በል።
ካብድክማ ቆይተሃል። ዞር ብለህ ተመልከት። ልጅቷ ልጅን ልታስወርድ ተቃርባ ነበር።
ሴልቹክ፣ ለራሴ በጣም ተናድጃለሁ።
ሰውዬ
ልብህን እሰብረዋለሁ።
ስበረው፣ ልቤንም ስበረው፣ ጭንቅላቴንም ፈንክተኝ። እኛም ብቻ ነው መቅጣት የምትችለው አንተ።
ምንድን ነው የምትለው? ምንድን ነው?
ምን እያልኩኝ ነው? መቆጣት ትችላለህ፣ ችግር የለው። ከዛ መውጣት እፈልጋለሁ አለች። እሺ ይሁን። ወደዚህ የመጣው ለራስ ችግር የለውም ብለህ ስላመንክ ነው። አሁን መንቃት አለብህ። ልጅቷ አትመጠንም። ያንተን ልማድ ውስጥ መካተት አትፈልግም።
ለምንድን ነው ድርቅ የምትለው? በቃ እኔ ዝም በል ብያለሁ። ዝም በል።
ከፈለገች መምጣት ትችላለች። ካልመጣች ደግሞ ፈጣሪ መንገዷን ያቀናላል። ግን ያንተ እድል ያለው ብቸኛው መንገድ ይሄ ነው ብለህ እሷን ፍለጋ አትሂድ።
እውነታውን እይ። ትላንትና ልጅን ለማስወረድ ሄደች፣ ዛሬ ደግሞ እየተዝናናች ነው።
ሴልቹክ፣
እይ፣ ራስህን እየው። ይህ ፍቅር ለአንተ ጥሩ የሆነ ፍቅር ነው።
የምኖረውን ኑሮ አንተን መጠየቅ አለብኝ። ሴልቹክ፣
አዎ፣ ምክንያቱም ከፊት ለፊት ያለውን እጅ ለማየት አትችልም። አስሊን ብቻ ነው እየተከታተልክ ያለው።
አንተ እዚህ ውስጥ አትግባ። አሁኑኑ ከዚህ ነገር ውስጥ ውጣ። ከመኪና ውረድ።
አልወርድም። ላስቆም የማልችል ከሆነ ሁለታችንም አብረን እንሄዳለን።
እንግዲህ ችግር አትፍጠር ሴልቹክ፣ ከመኪና ውረድ።
ችግር እየፈጠርኩኝ አይደለም። እንደዚህ ሆነ ልተውህ አልችልም ወንድሜ። በል ንዳው፣ በል ንዳው ወንድሜ።
እነዚህ ጥሩ ቀናት ናቸው። ገና መዓት በላያችሁ ላይ ይወርዳል።
ደሪን እባክሽ ለማንም ሰው ምንም ነገር እንዳትናገሪ እሺ።
አስሊ እያናደድሽኝ ነው። ከትናንት ጀምሮ እንደዚህ ስትይ ነበር። አሁን ይሄንን ለማን ነው የምናገረው?
እናቴ ደውላልሽ ነበር አይደል? እንዴት ይገርማል። እስካሁን ድረስ ላታውቅ አትችልም። በፍጹም ነግረሻታል። እንደዛ አድርግሻል አይደል እንዴ? ለዛ ነው ዝም ያለችውና ያልደወለችልኝ። ለዛ ነው።
ለአክስቴ ላኑር ምንም ነገር አልነገርኳትም። ለቤስቴ ብቻ አስሊ ከኔ ጋር ናት እና የምርቃት ፕሮግራሙ ላይ ናት ብያታለሁ። ሌላ ምንም አላልኩም።
እሺ ጥሩ ነው ያደረግሽው። በቃ በኋላ እናወራለን።
እስቲ አሁን ቁርሳችንን እንብላ። እንዴት አደራችሁ?
ሁላችሁም እንዴት አደራችሁ?
ደህና አደራችሁ። ደህና አደርሽ። ዛሬ ደግሞ በጣም አምሮብሻል በል።
አስሊ ውዴ፣ ከባልሽ ጋር ሁልጊዜ ለየብቻ ነው የምትዝናኑት? ውዴ፣ እኛ ስንጋባ እንደዚህ እንዳንሆን እሺ። አለበለዚያ በአንተ በጣም ነው የምቀናው።
በእኛ ግንኙነት ውስጥ አላስፈላጊ የሆነ ቅናት የለም። ለዛ ነው እሺ። እርስ በርስ በጣም እንተማመናለን። ስለዚህ አያሳስብሽ። በጣም እርቦኛል። ሁሉንም ነው የምጨርሰው።
ውዴ
የኔ ውድ፣ ውይ አበላለ እንዴት ደስ ይላል።
እዛ ጋር ክሬም አይቻለሁ። ልታቀቢኝ ትችያለሽ?
አስሊ ውዴ፣ ይመስገን የምግብ ፍላጎትሽ ከፍቶልሻል።
ክፍሌ ውስጥ ምን ትሰሪያለሽ?
እንኪ
ጥሩ አድርገሻል። እንደዚህ ነው።
ሚና፣ ብዙም አትግፊኝ። ይሄ የተፈጠረው በትንሽ ያለ መግባባት ነው።
ለዛ ነው ታዲያ ይሄንን ቶሎ የገዛሽ? ወይዘሮ አላኑር ከእናቴ ምንድን ነው የምትፈልገው?
በምን አውቃለሁ?
ተይ አትዋሽኝ ሀቲጄ።
አላውቅም አልኩሽ እኮ። አሁን ይሄን ለመጠየቅ ትዝ ያለሽ?
ሁልጊዜም እናቴ ከኔ በላይ ላንቺ ነው የምታስበው። አንቺ ልክ እንደ ልጇ ነሽ። ሁሌም ስለ አንቺ ነው የምታወራው። እንዴት እንደዚህ ትክጃታለሽ?
በፈጠረሽ አምላክ እባክሽ ስልክሽን ያዥና ፈታ በይ። የአክስቴ ልጅ አፍሽን ዝጊና የራስሽ ጉዳይ ላይ አተኩሪ።
ስሚኝ አንቺ ምስጥ ይሄ ሁኔታሽ ቆይ ምንድን ነው? ለዛች ሴትዮ ዳግመኛ አንድም ቃል እንኳን አተነፍሽም። አለበለዚያ ግን
አለበለዚያ ግን ምን?
እውነቴን ነው የምልሽ ሀቲጄ፣ በጣም አሳፋሪ ነሽ። አንቺ በስራሽ ምንም አታፍሪም። እንዴት ነው የእናቴን ፊት ልታይ የምትችይው? ደግሞ በዛ ላይ ከዛች ሴት ምን የምታገኝ ይመስልሽ ነው?
ከአንቺ ቅናት አንጻር እኔ የማደርገው ነገር በጣም ልክና አግባብ የሆነ ነገር ነው። እሺ ተግባባን? እናቷን አሳልፋ የሰጠችው ሽታም ልጅ እዚህ ቆማ እኔን ትወቅሰኛለች። እኔም አንቺን ላጋፍጥሽ እችላለሁ። እሺ ግን ከዛ መጥተሽ እናትሽን አይን አይኗን እያየሽ ታወሪያታለሽ። ንገሪኝ፣ እኔ ምን አደረግኩኝና ነው? ገደብ የለሽ ኢንተርኔት አለው፣ እንደፈለግሽ ተጠቀሚ። እሺ
ልክ እንደ ድመት ከሩቅ ሆነሽ ምን እያየሽ ነው ያለሽው?
የአበቦች እንክብካቤሽን እሱን እያየው ነው።
ምን ነው ቀናሽ እንዴ ውዴ? ነይና እስቲ አግዢኝ። ብዙ ያበቡ አበባዎች አሉ። አንዱን አንቺ ክፍል ለማስቀመጥ አስቤያለሁ። ይሄንን ቀለም ትወጂዋለሽ አይደል?
ግን እኮ እኔ ክፍል ውስጥ ይሞታል። በአንቺ እንክብካቤና በአንቺ እጅ ሲሆን ነው የሚያድጉት።
አበቦች እኮ የሰው እጅ አይመርጡም ልጄ፣ እንክብካቤ ብቻ ነው የሚፈልጉት። እና ደግሞ አንቺም ትንከባከቢያቸዋለሽ። ይኸው ነው በቃ። እንግዲህ ትንሽ ጥረት አድርጊ። ጥረትሽ ወዲያው ነው የሚከፍልሽ። አንቺ ብቻ በፍቅር ተንከባከቢያቸው፣ ከዛ በኋላ ያብባሉ።
እሺ፣ በጣም ጥሩ።
ስገዛው ጥንጥዬ ቅርንጫፍ ነበረች፣ ጥንጥዬ ቅርንጫፍ እና ከዛ እንደዚህ እንዲበዛ አደረኩኝ።
ለሀቲጄም ገዝተሽላታል?
አዎ ልጄ፣ ምን ነው?
የእሷ አበባ ግን አላበበም።
ልጅቷ ራሷ ለማየት አልቻለችም። ሁላችንም ብንሆን አበባዋን አቀጭጭንባታል። ልክ እንዳልኩሽ ደግሞ አንዳንዶች ያው ምናልባትም ሆነ ብለው፣ ሌሎች ደግሞ ሳያውቁ የሚወዱትን ሰው ይጎዳሉ። ለቀረቡለት ነገር ዋጋ አይከፍሉ። የሆነ ነገር ማድረግ ብችል ደስ ይለኛል።
ግን እማዬ ምናልባት እሷ አይገባት ይሆናል። ምናልባት የምታደርጊው ነገር ስህተት ይሆናል።
ሚና ከልጅቷ ጋር ታረቂ እንጂ ቤተሰብ ናችሁ እኮ። ቤተሰብ ሀብት እንደሆነ አትርሺ። ህይወትሽ ውስጥ ያሉ ሌሎች ሰዎች እንዳለ ኃላፊዎች ናቸው። ልክ በዙሪያሽ እንዳሉት ማለት ነው። በእነሱ ህይወት ውስጥ አትስመጪ። መጥፎ ሁኔታ ላይ ስትሆኚ የምትጠለይበት መጠለያ ከፈለግሽ እራስሽ ልትገነቢው ይገባል።
ባይገባትም ራሱ ማለት ነው።
ምንድን ነው እስቲ ንገሪኝ። ቆይ
እዚህ የለም። የት ሂዶ ነው? አምላኬ ሆይ፣ ቆይ ግን ወዴት ሂዶ ይሆናል? እውነት ካጣሁት ግን አብዳለሁኝ።
ምን እየፈለግሽ ነው እማዬ?
የኔ ሀቲጄ የተወሰኑ ወርቆችን ገዝቼ ነበር እና ደግሞ እዚህ ጋር ነበር ያስቀመጥኳቸው፣ ግን የሉም። በፈልጋቸውም ላገኛቸው አልቻልኩም።
እንዴት? ምናልባት ሌላ ቦታ አስቀምጠሽ ይሆናል።
ውዴ፣ ሌላ ቦታ አላስቀመጥኳቸውም። ሁሌም እዚህ ነው የማደርጋቸው። በቃ የሉም፣ ጠፍተው ነው የሚሆነው። አንዳንድ ጊዜ ካስቀመጥኩበት እያወጣሁ ቆጥራቸው ነበር፣ ግን አሁን ጠፍተዋል፣ የሉም።
እማዬ እዚህ የሆነ ቦታ ይኖራል። እሺ፣ መገኘቱ አይቀርም። በቃ
የሉም አልኩሽ እኮ ደጋግሜ ደጋግሜ ፈልጌያለሁ፣ የሉም።
አባዬ ወስዶት ቢሆንስ?
እኔ ለሱ ሳላሳይ ነው የደበኩት። እንዳለኝ ራሱ አያውቅም። እስቲ አንቺ አልወሰድሻቸውም አይደል?
ኧረ እኔ አልወሰድኩም።
እዚህ ያለነው እኛ ነን። ማንም መጥቶ የኔን ወርቆች አይሰርቅም። ሌባ ራሱ ቢመጣ እኛ ክፍል ከመግባቱ በፊት ብዙ የሚሰረቁ ክፍሎች አሉ። ምናልባት ከባድ ሁኔታ ውስጥ ገብተሽ ለመናገር ፈርተሽ ይሆናል።
እማዬ ምን ለማለት ፈልገሽ ነው?
ተይ እንጂ ውዴ፣ ሌባ እያልኩሽ አይደለም። በቅርብ እዚህ አካባቢ የጆሮ ማዳመጫሽ ጠፍቶ እየፈለግሽ ነበር አይደል እንዴ? በቃ ለዛ ነው አንቺን እየጠየኩሽ ያለሁት።
ደግሞ በሌብነት ተከስሼ አላውቅም ነበር።
ውዴ እባክሽ በቶሎ አትበሳጪ። ተይ፣ የሆነውን ነገር በእኛ መሀል እንፍታው እያልኩሽ ነው። በቃ ሌላ ሰው ሳይሰማ ችግራችንን እኛ እንፍታው።
እማዬ በአንቺ የተወሰኑ የማይረቡ ወርቆች ምን ላደርግበት እችላለሁ?
ልጄ፣ እኔ እኮ ሌባ ነሽ እያልኩ አይደለም። እኔ ዝም ብዬ እንዲሁ ነው የጠየኩሽ።
ወይኔ አምላኬ ሆይ፣ የማን አይን ውስጥ ነው ግን ያልገባሁት? በጣም ነው የሚገርመው። የጠፋብሽን ነገር እዚህ ቤት ያሉት ሰዎችን ጠይቂያቸው፣ እኔን አይደለም የምትጠይቂው። አሁንስ በጣም ያናዳል። ለአስሊ በሩን በሚስጥር የከፈትኩላት እኔ ነኝ። ወርቅሽን የሰረኩትም እኔ ነኝ። አሁንስ በጣም ነው የበዛው እማዬ። እውነቴን ነው፣ ይበቃሻል።
ልጄ ቀስ ብለሽ ተናገሪ። ለምንድን ነው የምትጮሂው? ስለ ወርቁ አባትሽ አያውቅም።
ሂጂና ንገሪው፣ ልጅህ ሌባ ናት ብለሽ ንገሪው። ለምንድን ነው ፈጣሪ እንድሞት ያልተወኝ ግን?
ውዴ፣ ይሄ ምን አይነት ንግግር ነው? ለወርቅ ብዬ አንቺን የመወነጅልሽ ይመስልሻል?
እማዬ ደህና ነሽ?
እርግጠኛ ነሽ ግን ውዴ? ስሚ፣ እንደዛ ያለ ነገር ካልሆነ
ራሴ ባይኔ ያየሁት ነገር ነው። ለወይዘሮ አላኑር አስሊ ከቤት እንደጠፋች ስትነግራት ነበር።
ይሄ ማለት ሀቲጄ እራት ልንበላ እንደወጣንም ነግራታለች ማለት ነው። ለምን ደበቅሽ? ቆይ ለምን ምንም አልነገርሽኝም ውዴ? ለእኔ ታማኝ ከሆንሽ እኔ መፍራት የለብሽም። እየጠየኩሽ ነው ያለሁት። የምታውቂውን ሁሉ ንገሪኝ፣ ሁሉንም። ይኸውልሽ ጥርጣሬ ውስጥ እየገባው ነው። በእውነት ግራ እየገባኝ ነው ያለው።
እማዬ ቆይ አልገባኝም። ያቺ ሴት ከአንቺ ምንድን ነው የምትፈልገው? እሺ ስለ አስሊ መረጃ ለመስማት መፈለጓ ይገባኛል፣ እረዳታለሁ። ግን ለምንድን ነው ለእራት እዚህ መታ ከአንቺ ፊት ለፊት የምትቀመጠው?
ለምን ደበቅሽኝ? ቆይ ለምን እስካሁን ድረስ አልነገርሽኝም?
በጣም ይቅርታ ግን እኔ ይሄ አይገባኝም እማዬ። ያለ ስልክ መንቀሳቀስ በጣም ከባድ ነው። አስተማሪዎቻችን የቤት ስራችንን በስልክ ነው የሚልኩልን። በዚህ እድሜ ላይ ስልክ ያስፈልገኛል። ለማንኛውም ለመደበቅም ደግሞ አልቻልኩም። ልቀጣት ፈልጌ ነው። በድጋሚ እንዳታደርገውም ነግሬያታለሁ። ግን የሆነ ሰዓት ላይ ጥፋተኛ ሆኜ ስገኝ መረጃ መስጠቷ አይቀርም ብዬ ነው።
እማዬ፣ እኔ ይህንን ስልክ የተቀበልኩት አንቺን ለመክዳት አይደለም።
ሚና ውዴ፣ ይሄ ይኸውልሽ፣ ሁሉም ነገር በእኛ መሀል ይቅር እና ደግሞ ልትነግሪኝ የምትፈልጊው ሌላ ነገር ካለ ሁሉንም ንገሪ።
አይ።
ጥሩ፣ በቃ ትንሽ ልረጋጋና በኋላ ላይ እናወራለን። እንደዚህ ይሻላል።
እሺ።
ሚና፣ ይህንን ያዥ እሺ። በየቦታው ታስቀምጪው፣ ዳግመኛ እንዳላየው።
እማዬ፣ ምን እያልሽ ነው?
እውነቱን ከነገርሽኝ እንደማልቀጣሽ ነግሬሻለሁ። ይህን ስልክ እንዳላየሁት ቁጠሪው። አንቺም አላስነቃሽም።